የፍኖተ ጽድቅ መንፈሳዊ ማህበር የእውቅና ጥያቄን አስመልክቶ ከአንድ ዓመት ያላነሰ ጥናትና ክትትል ሲያደርግ የቆየው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የማኅበራት ምዝገባ ክትትልና ቁጥጥር መምሪያ እንደገለጸው፣ የፍኖተ ጽድቅ መንፈሳዊ ማህበር የመምሪያውን መስፈርት አሟልቶ በመቅረቡ ለ3 ተከታታይ ዓመታት የሚያገለግልና በየዓመቱ እድሳት የሚደረግለት የምስክር ዕውቅና ሰርተፍኬት ተሰጥቶታል። የፍኖተ ጽድቅ መንፈሳዊ ማህበር መስራች የሆኑት ክቡር መጋቤ አእላፍ ጸጋዬ ደበበ በበኩላቸው እንደገለጹት፣ የተሰጠን የእውቅና ምስክር ወረቀት ተግተን እንድንሰራና የበለጠ ኃላፊነት እንዲሰማን ያደርገናል ብለዋል።
የደስታ ቀን ነው፣ ከፍተኛ የደስታ ቀን። ግን በሁለተኛ በአንድ በኩል ደግሞ ትልቅ ሸክም፣ ትልቅ አደራ፣ ትልቅ ሸክም፣ ትልቅ አደራ የተቀበልንበት ቀን ስለሆነ ለእኛም ከልባችን ሆነ እግዚአብሔር እንድናገለግል፣ ቤተክርስቲያን እንድናገለግል የተለያየ መንገዶችን ማየት የምንችልበት ትልቅ አደራ፣ ትልቅ አደራ የተሰጠበት ቀን ስለሆነ እግዚአብሔር ይህንን መሸከም የምንችልበት ልብኑም ማስተዋሉንም የእናንተም ጸሎት የእናንተም ድጋፍ በእግዚአብሔር ስም አይለየን። ስለ ሁሉም ነገር እግዚአብሔር የተመሰገነውን ብፁዕ አባታችን እጅግ በጣም ደስ ብሎኛል። የቤተክርስቲያኒቷ አጠቃላይ ምዕመናንን ሳላመሰግን አላልፍም። በዚህ ዙሪያ ላይ እኛ ወደዚህ እንድንመጣ በከፍተኛ ድጋፍ በመደገፍ መምህራነ ወንጌል እንደው በማህበራዊ ድረገጽ ላይ ከፍተኛ ስራ የሚሰሩ ቲክቶከሮች ያደረጉት እርዳታ እንዲሁም ደግሞ በቤተ ክርስቲያን ማገዝ እንድንችል በተለያየ አይን መልክ እንዲታገዝ እኛም እንድንቀረጽ መንገድ አስተካክለን እንድንመጣ የተደረገውን ጥረት ከወዲሁ ሳላመሰግን አላልፍም። ስለ ሁሉም ነገር የእግዚአብሔር ስም የተመሰገነ ደስ ብሎኛል።
የፍኖተ ጽድቅ መንፈሳዊ ማህበር ዋና ስራ አስኪያጅ መምህር ኤልያስ በበኩላቸው እንደገለጹት፣ ማህበሩ ከሚያከናውናቸው ተግባራት መካከል ክርስቲያናዊ ሚዲያን በማስፋፋት በስብከተ ወንጌል እንቅስቃሴና በበጎ አድራጎት ዙሪያ ስልጠና እንደሚሰጥ ተናግረዋል።
ፍኖተ ጽድቅ ይህን በእምነት ይህን ሰርተፍኬት ከተቀበለ በኋላ አራት ዋና ዋና ጉዳዮችን ይሰራል። አንደኛ ትልቅ ሚዲያ ማቋቋም ነው። እንደ ቤተ ክርስቲያን ዓለም አቀፍ ሆነ የራሱ የሆነ brand አለው። ቤተክርስቲያንን የሚጠቅም፣ ቤተክርስቲያንን የሚያገለግል፣ ቤተክርስቲያንን ዶግማ፣ ቀኖና፣ ስርዓት፣ ትውፊት ጠብቆ የሚሰራ ሚዲያ ማቋቋም ነው። ሁለተኛ ደግሞ ሐዋርያዊ ተልእኮ ስብከተ ወንጌልን ማስፋፋት ነው። ሶስተኛ ደግሞ ካህናትን ማሰልጠን፣ አራተኛ ደግሞ ከሚመለከተው አካላት ከቤተክርስቲያንም ፍቃድ ከሰጠን መዋቅር ጋር በመነጋገር ትልቅ የበጎ አድራጎት ተቋም በመክፈት እዛ ውስጥ ደግሞ ቤተክርስቲያንን ከፍቶ ድሆቹን ሰብስቦ እነሱን የማገልገል ስራ ይሰራል ማለት ነው።
ብፁዕ አቡነ ዲዮስቆሮስ የማህበራት ምዝገባ ክትትልና ቁጥጥር መምሪያ ሊቀ ጳጳስ ሰኔ 5 ቀን 2016 ዓ.ም በጽሕፈት ቤታቸው ለፍኖተ ጽድቅ መንፈሳዊ ማህበር የእውቅና ሰርተፍኬት በሰጡበት ወቅት ባስተላለፉት አባታዊ መልእክት፣ ቅድስት ቤተ ክርስቲያን ልጆቿን መግፋት አትችልም። ችግሮች ሲከሰቱ እርምት ትሰጣለች፣ ከእምነት እስከ ንብረት ቁጥጥር ታደርጋለች ያሉ ሲሆን፣ የፍኖተ ጽድቅ መንፈሳዊ ማህበር ቀደም ሲል የእውቅና ጥያቄ ያቀረበ መሆኑን ተከትሎ መምሪያው ሰፋ ያለ የክትትልና የማጣራት ተግባር ሲያከናውን ቆይቶ የፍኖተ ጽድቅ መንፈሳዊ ማህበር በደንቡ ላይ የተቀመጠውን መመዘኛ አሟልቶ በመገኘቱ የእውቅና ሰርተፍኬት ተሰጥቶታል ብለዋል።
ይህ የፍኖተ ጽድቅ ጠቅላላ ማህበርም አንድ ዓመት ነው ጥያቄ ያቀረበው። ቅድም የመምሪያ ኃላፊው እንደገለጹት ሁሉም ነገር መመርመር ስላለብን እየመረመርን እያጠራን እያጠናን ነው ፈቃድ መስጠት የምንችለው። እያጠናን እያጠራን በዚህ መሰረት አንድ ዓመት ሙሉ መምሪያችን ሲያጠና ሲመረምር ሲያጣራ ቆይቷል። ባጣራነው ሂደትም ያው ቤተክርስቲያን እንግዲህ ያው ክራይተሪያው አሟልተው ኦርቶዶክሳዊ ስርዓቱን ቀኖናውን ደንቦቹን ሕጎችን ጠብቀው ለማገልገል እስከ ቀረቡ ድረስ ቤተ ክርስቲያን ልጆቿን መግፋት የለባትም። ቂጣም ከሆነ ይጠፋል፣ ምንስ ከሆነ ይገፋል እንደሚሉ ፈረሱም ሜዳውም ይኸው እንዲሉ አባቶቻችን። ስለዚህ በሕግ ማዕቀፍ ካለ አንድ አካል ለመቆጣጠርም ለማስተማርም መመሪያ ለመስጠትም ይጠቅማል። ልጆቻችን ቤተክርስቲያንም መቆጣጠር ትችላለች። የመሰረዝም መብት አላት። እርምጃ የእርምት ማስተካከያ ውሳኔም የመስጠት ኃላፊነት አለባት እና እንግዲህ ለ3 ዓመት ፈቃድ ይሰጣል። በ3 ዓመት ውስጥ ያው ሕጉንና ስርዓቱን ተከትሎ ከሰራ ያ ማህበር ፈቃዱ እየታደሰ ይቀጥልለታል። ኦዲትም ይደረጋል። ከንብረት እስከ እምነት፣ ከእምነት እስከ ንብረት ጭምር ነው ቤተክርስቲያኗ የምትቆጣጠረው። ዝም ብሎ አይደለም ማለት ነው። ቅዱስ ሲኖዶስ በመንፈስ ቅዱስ የሚመራው ቅዱስ ሲኖዶስ ያው ሕጉን ሲያወጣ በዚህ መልኩ ነው ያወጣው እና አሁንም ብዙ ጊዜ በማዶ ሆኖ መተያየትና ቀርቦ አብሮ እየሰሩ አብሮ መጓዝ አንድ አይደሉም፣ አንድ አይደሉም። በዚህ መሰረት ሕጉና ደንቡ በሚፈቅደው መሰረት መምሪያችን በዛሬው ዕለት ለፍኖተ ጽድቅ የእውቅና ምስክር ወረቀት ሰጥቷል።
ለመጋቢ አእላፍ ጸጋዬ የፍኖተ ጽድቅ ኃላፊ እንዲሰጡልን በትህትና እንጠይቃለን።